እርግጥ እስከ ዛሬም ድረስ ብዙ መስዋዕትነት የከፈሉ የአየር ኃይል ባለሙያዎች፣ ፓይለቶች ብዙ ስለ ኢትዮጵያ ዛሬ ታላቁ ሀገር አየር ኃይል እስኪባል
እዚህ ከፍታ ላይ ደረሰ ስንል እዚህ ከፍታ ላይ መድረሱን የምናደንቀው፣ appreciate የምናደርገው የተነሳበትን ስናስብ
የኢትዮጵያን ታላቅነት የሚያሳንስ ታሪክም ተጽፏል።
ነገር ግን እነዚህ ትልልቅ mega ፕሮጀክቶቻችን የተሳኩት ጠላቶቻችን ሊያወድሟቸው ወይ ሊያደናቅፏቸው ስላልፈለጉ አይደለም።
ደብድቦ ሲመለስ ወይም ሲከተሉት በድልድይ አድርጎ ዝቅ ብሎ ገብቶ
እነዚህን አከናውኛለሁ እና አሁን የታላቅ ሀገር አየር ኃይል ያለው የሚል ነው እና
አየር ትንሳኤው ላይ ግን ተገኝቻለሁ እና ስለደነቀኝ ነው። ከዛ በኋላ በምን ያህል ደረጃ ወድቆ እንደነበር በትንሳኤው ዘመን ስትሰማ በጣም ነው የሚገርመው።
በዚህ ደረጃ ላይ ያለ ሳይዋጋ የሚያሸንፍ አየር ኃይል ገንብተናል።
የኤርትራ ወረራ ወቅት የመቀሌን ኤርፖርት ሲደበድብ መከላከል እንዳልቻልክ ሲያረጋግጥ ነው ሌላኛውን ተጨማሪ አደጋ ያደረሰ።
የኢትዮጵያን ታላቅነት የሚመጥን አየር ኃይል እንገነባለን ተብሎ ነበረ ሪፎርም እየተካሄደ የነበረው። እንግዲህ ሰራዊታችን እስካሁን ኢትዮጵያን ያቆማት እሱም ራሱ በዚህ ቁመና ላይ ስላለ ነው። ወደ ብሔር ወደ መንደር ስላልገባ ማለት ነው።
በምን ምክንያት እዛ ሄዶ ሞተ የሚለውን ጥያቄ እንኳን የሚመልስ አሁንም የለም እንኳን ለወደፊት።
ከኛ የዘረፉትን ትጥቅ፣ መሳሪያ፣ ተተኳሽ እና በጣም ግዙፍ የሜካናይዝድ እንትኖች እጃቸው ላይ ገቡ ነበሩ። እነዚህን እንዳይጠቀሙበት ማድረግ የቻለው አየር ኃይል። ይሄ ሙስና ምናምን ብቻ አድርገሽ መንግስት፣ ሌላው ሽብር ነው። ሰው እንዲፈራሽ እንዲሸማቀቅ ማድረግ።
ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? ክቡራትና ክቡራን የሀቅና ሳቅ ሚዲያ ተመልካቾቻችን እንዲሁም ቤተሰቦቻችን እንዴት ሰነበታችሁ? እኛ ደህና ነን። እነሆ ለዛሬም ለዕለተ ሮብ ያልነውን የኢትዮጵያን ታላቅ አጀንዳዎች አንስተን እናንተ ጋር ቆይታ እናደርጋለን። ዛሬም እንደተለመደው ጋዜጠኛ ገበየሁ ዋለልኝ ከኔ ጋር ቆይታ ያደርጋል። እስከ ፕሮግራማችን ማብቂያ አብራችሁ እንድትቆዩ በአክብሮት እንጋብዛለን። አብረን እንቆይ። ጤና ይስጥልኝ። እንዴት ሰነበትክ?
ሰላም ሳምንቱ ጥሩ ነበር።
ገበየሁ እንዴት ነህ? አሪፍ ነበረው።
ጥሩ ነበር።
እናመሰግናለን። ዛሬም እንግዲህ በተለይ ደግሞ የታላቁ ሀገር አየር ኃይል በሚለው ርዕስ ከዛሬ ጀምሮ መሪ ቃል ከዛሬ ጀምሮ ስለሚከበረው የ89ኛውን የኢትዮጵያ አየር ኃይል የምስረታ ክብረ በዓል አስመልክተን አዳዲስ ሀሳቦችን ታጋራናለህ ብዬ ተስፋ አደርጋለሁ። እንደሚታወቀው እንግዲህ የዘንድሮ መሪ ቃል ታላቁ ሀገር የታላቁ ሀገር አየር ኃይል ይሰኛል እና ከአሁኑ ጀምረን ወደ ኋላ እንመለስ። ዛሬ ከሚከበርበት ሰሞኑም ስለሚከበረው አንዳንድ ሀሳቦችን አጋራና ተመልሰን ደግሞ ስለ አመሰራረቱ እዚህ እንዴት እንደደረሰ በመሀል የሆነ ክፍተት ነበረ። የኢትዮጵያን ታላቅነት የሚያሳንስ ታሪክም ተጽፏል በኢትዮጵያ አየር ኃይል ታሪክና እነዚህን ሁሉ እስቲ አንድ ሁለት እያልን ለተመልካቾቻችን እናድርስ።
እሺ፣ እኔ አሁን ይሄ ባነሳሽው ርዕስ ላይ የኢትዮጵያ አየር ኃይልን በተመለከተ ሀሳብ እንድናካፍል ለተመልካቾቻችን በጣም ነው ደስ የሚለኝ ርዕሰ ጉዳዩ ራሱ። ምክንያቱም የኢትዮጵያ አየር ኃይል ብዙ ፈተናዎችን አልፎ ከብዙ ፈተናዎች በኋላ ወደ ከፍታ የመጣና ለኢትዮጵያ አስተማማኝ የክልሏ ጠባቂ ሆኖ በዚህ ምክንያት ያው እንደሚታወቀው ጠላቶቻችን ልማቶቻችንን ለማደናቀፍ የመሳሰለ ነገር ሙከራ ያደርጋሉ፣ ይዘታሉ እና ነገር ግን እነዚህ ትልልቅ mega ፕሮጀክቶቻችን የተሳኩት ጠላቶቻችን ሊያወድሟቸው ወይ ሊያደናቅፏቸው ስላልፈለጉ አይደለም።
ትክክል።
የአየር ኃይላችን እየጠነከረ መሄድ ነው። አየር ኃይላችን የግድ ውጊያ ተከፍቶ መዋጋት የለበትም። Deter የሚያደርግ አቅም ፈጥሯል። ጠላት ጥቃት ከመፈጸሙ በፊት ቆም ብሎ እንዲያስብ የሚያደርግ ቁመና ላይ ስላለ ያው ይህን ይገመግማሉ። ስለዚህ በዚህ ደረጃ ላይ ያለ ሳይዋጋ የሚያሸንፍ አየር ኃይል ገንብተናል እና አየር ኃይል ሲገነባ ከቅርብ ጊዜ አሁን ከለውጡ በኋላ ሪፎርም ሲያደርግ ማለት ነው ኢትዮጵያን የሚመጥን የኢትዮጵያን ታላቅነት የሚመጥን አየር ኃይል እንገነባለን ተብሎ ነበረ ሪፎርም እየተካሄደ የነበረው።
በጦርነት ውስጥ በፈተና ውስጥ ነው እየተገነባ የነበረውና የዘንድሮ መሪ ቃሉ ለዚህ ነው የታላቅ ሀገር አየር ኃይል የተባለው። በቃ አሁን የኢትዮጵያን ታላቅነት በሚመጥን ደረጃ ላይ ግቡን አሳክቶ እዛ ደረጃ ላይ መድረሱን ለማመልከት የታላቋ ሀገር አየር ኃይል የሚል መሪ ቃል ይዞ ይከበራል። ይሄ ትልቅ ትርጉም አለው።
በጣም
ትልቅ ትርጉም አለው። ኢትዮጵያ ታላቅ ሀገር ነች። የብዙ ሕዝብ የሚኖርባት ነች። ታሪክ ያላት ሀገር ነች። ጠላቶቿ ደግሞ ብዙ ናቸው። በብዙ ምክንያት ባለችበት ጂኦግራፊ አቀማመጥ፣ በልማቷ፣ ባላት የተፈጥሮ ሀብት፣ በዚህ በመሳሰሉት ነገሮች የብዙ ጠላቶች target ሆና የኖረች ሀገር ነች እና እቺን ሀገር ለማፍረስ፣ እቺን ሀገር ለማናድ፣ እቺን ሀገር ከእድገት ጉዞዋ ለማደናቀፍ የሚሰሩ ሴራዎች በጣም ብዙ ናቸው። ስለዚህ ጠንካራ አየር ኃይል እና ሌሎችም እንግዲህ የምድር ኃይሉም የባህር ኃይሉም በከፍተኛ ደረጃ እየተገነባ ነው። ሪፎርሙ እነዚህን ሁሉ ነው እያሳደገ ያለው፣ የ cyber force ኡንም። እና አሁን ዛሬ የምናወራው ስለ አየር ኃይል ስለሆነ ብቻ ነው እና አየር ኃይላችን በዚህ ደረጃ አስተማማኝ የኢትዮጵያ ኃይል ሆኖ ቆሟል እና ለታላቅ ሀገር የሚመጥንበት ደረጃ ላይ ስለደረሰ የታላቅ ሀገር አየር ኃይል።
አምና በዚህ ጊዜ እናስታውሰዋለን። እንግዲህ የኢትዮጵያ ሰማይ ላይ በጣም አስደናቂ የአውሮፕላን ትርኢቶች ሲካሄዱ ነበረ። እንደውም ከሌሎች ሀገሮች የመጡ ፓይለቶችና አብራሪዎች አውሮፕላኖች ጭምር በዚህ ትርኢት ተሳትፈው አስደናቂ ምስል የኢትዮጵያን ከፍታ ሀ ብሎ የጀመረበት እስኪመስል ድረስ ያየነው አጋጣሚ ነበረ። ሰማዩም የኛ ነው በሚል ማለት ነው። ስለዚህ እዚህ ድረስ መጥቷል። ከለውጡ በኋላ ያለውን ሂደት እያየን ነው እና አንድ ወቅት ላይ የመከላከያ ይሄ የአየር ኃይሉ ፈርሶ በጣም አዝጋሚ በሆነ ሁኔታ አሁን ወዳለበት ደረጃ ለመምጣት ምክንያት ሆኗል እና የተቋረጠበትን ታሪክና ጊዜ እስቲ እናስታውሰው። አንዳንድ ጊዜ ስላለፈው ስርዓት ስናወራ ሁሉም የነካ፣ ሁሉንም ሴክተር፣ ሁሉንም አካባቢ ላይ የማዳከም የማጥፋት ስራ ላይ ተሰርተዋል እና ያችን ወቅት እስቲ እናስታውሳት።
መጀመሪያ ላይ እንዳነሳሽው 88ኛው ዓመት ሲከበር ሲከበር የታዩት show ዎች ከፍተኛ የ deterrence እንትን ነው የፈጠሩት።
አምና ሲከበር
አንደኛ ጠላት የኢትዮጵያ አየር ኃይል በዚህ ደረጃ ቁመና አለው ወይ የሚል እንዲያይ ያው ይህም መልእክት ማስተላለፍ ተችሏል። ህዝቡ ደግሞ ኢትዮጵያ የሆነው ህዝብ እንዲተማመንበት አየር ኃይላችን በዚህ ደረጃ ደርሷል፣ በቃ ሀገራችንን በአስተማማኝ ይጠብቅልናል ብሎ እንዲተማመንበት አድርጎ ነው ያለፈው። ዘንድሮ ይሄኛውን 89ኛውን ዓመት በዚህ መሪ ቃል ስናከብር አየር ኃይል ከአምናው አሁን ምን የተለየ ነገር ሰርተዋል? ሁልጊዜ በእድገት ውስጥ በእድገት ግስጋሴ ውስጥ ያለ ነው መከላከያ። ዘመኑን የሚዋጅ፣ ዘመኑን የሚመጥን፣ የሌሎች ሀገሮችን የጠላት ትንታኔ ሰርቶ በዛ ደረጃ ከፍ ብሎ ወጥቶ አስተማማኝነቱን ጥንካሬውን እያጎለበተ የሚሄድበት ሂደት ላይ ነው ያለው እና ስለዚህ ዘንድሮ ምን ምን ጨምሮ ነው አሁን 89ኛ ዓመት ሲባል ባለፉት ዓመታት ውስጥ አየር ኃይል ምን እንቅስቃሴ አድርጓል እና ወደዚህ ከፍታ ላይ መድረሱን የማይመለክተው የሚለውን ዝም ብሎ ገረፈ እናድርግና እንግዲህ ቀደም ሲል በርካታ አብራሪዎች ወይም በራሪዎች በልዩ ልዩ ምክንያት በጡረታ፣ በእድሜ፣ በስራ ዝውውር እንደዚህ እንደዚህ ስራቸውን እየለቀቁ ስለሚሄዱ አዳዲስ አብራሪዎችን መተካት ያስፈልጋል። አንድ ሁለተኛ ደግሞ ይሄንን የአብራሪዎች መጠን ከምንታጠቃቸው አዳዲስ አውሮፕላኖች በቁጥር ከምንጨምርበት ይሄንን ክፍተት ሊዘጋ የሚችል አብራሪ ያስፈልጋል እና ስለዚህ አሁን እነዛን ለመተካትና ተጨማሪ የሙያ አቅሙን ደግሞ ወደ ላቀ ደረጃ ለማሸጋገር ለረዥም ጊዜ አብራሪዎችን አሰልጥኗል። አሁን በዚህ በ89ኛው ላይ እነዚህን ተተኪ እና ተጨማሪ አብራሪዎችን ያስመርቃል እና ይሄንን እነዚህ ወደ ስራ ይገባሉ። በአየር ኃይል አቅማችን ላይ ከፍተኛ እንትን ይጨምሩልናል ማለት ነው። መኮንኖችና ቴክኒሻኖችም እንደዚሁ ዘመኑን በሚመጥን መልኩ ረጅም ጊዜ እንዲሰለጥኑ ተደርጓል። የሰባተኛ ሙያ ደረጃ ሰልጣኞች እና ምልምል የሰራዊት አባላትንም ያው በዚህ እንትን ላይ ያስመርቃል። ስለዚህ እነዚህ ምንድን ናቸው? አቅሙን ከነበረበት እንደገና ወደ ላቀ ደረጃ የሚያሸጋግሩ ናቸው። እነዚህ ወደ ስራ ሲገቡ እነዚህ በከፍተኛ ደረጃ ስልጠና ወስደዋል። ይሄ አሁን የታጠቀውን ዘመናዊ ቴክኖሎጂ ማንቀሳቀስ የሚያስችል አቅም ፈጥረው ነው ወደ ስራ የገቡት እና አንድ በዚህ በበዓሉ ላይ እነዚህ እንትኖች አሉ። ሌላው ምንድን ነው? በእንትን ውስጥ ኑሮውን የማሻሻል ሰራዊቱን አየር ኃይልን ጎብኝተሻል? ከዚህ በፊት?
አምና ጎብኝቻለሁ።
እንግዲህ አየር ኃይል አንደኛ ምን ያህል ለስራ ምቹ እንደሆነ አይተሻል።
በጣም።
አዎ፣ እዛ ውስጥ በጣም ምቹ ነው። ትልቅ በሪፎርሙ ላይ የተቀመጠውን አቅጣጫ እንትን በማለት ረገድ፣ በማሳካት ረገድ በጣም ግንባር ቀደም ነው አየር ኃይል። እነዛ በጣም የሚያማምሩ የተሟሉ የስራ አካባቢዎች ተፈጥረዋል። እዛ ውስጥ ስትሰሪ አዳዲስ ሀሳብ ለማመንጨት፣ ደስ ብሎሽ ለመስራት፣ የስራ አካባቢሽ እኮ እንትን ሲል የአእምሮ አስተሳሰብሽን ሁሉ እኮ የራሱ የሆነ እንትን አለው፣ ይቀይራል፣ ያሳድጋል። እና እንደዚህ አይነት ነገር ተፈጥሯል። ከዛ ውጭ ደግሞ ይሄ ሰራዊት፣ ይሄ ግዳጁን በላቀ ብቃት የሚወጣ ሰራዊት ኑሮ መሻሻል ስላለበት አሁን የመኖሪያ ቤት ችግርን ለማሟላት፣ የመኖሪያ ቤት ችግርን ለመቅረፍ እና የሰራዊቱን ፍላጎት ለማርካት በሰራዊቱ ጉልበትና አቅም የተገነቡ የሰራዊት መኖሪያ ቤቶች፣ የመገቢያ አዳራሽ በዚህ በዓል ላይ ያው ተጠናቋል፣ ይመረቃል። እና ይሄ ምንድን ነው? የሰራዊቱን ስለ ኑሮ አያስብም፣ ያው ስለ ተልእኮ እንዲያስብ ማለት ነው። እንደዚህ በማድረግ ረገድ በጣም ውጤታማ የሆኑ በጣም የሚያማምሩ ህንፃዎች ተሰርተዋል። እና እነዚህ ነገሮች አሉ። ሌላው በተቋማዊ ግንባታ፣ በአደረጃጀትና በአሰራር በጣም በከፍተኛ ደረጃ ራሱን እያሻሻለ ነው በሪፎርሙ አደረጃጀቱን። እና ይሄ ደግሞ እንግዲህ ከ professional ሰራዊት መገንባት የሚለው የመከላከያ መርህ አሁን በከፍተኛ ደረጃ ተግባራዊ እየተደረገ ነው። Professional ሰራዊት ሲባል ተልእኮውን ብቻ የሚወጣ፣ ህዝብ የሚያገለግል፣ የፖለቲካ ፓርቲ ለውጥ ቢኖር፣ በምርጫ አንዱ ወድቆ አንዱ ቢነሳ ያንን የሚያገለግል ዘመን ተሻጋሪ የሆነ ሰራዊት በመገንባት ረገድ ይሄ ምንድን ነው መቆሚያው ምሰሶው ኢትዮጵያዊነት ነው። ኢትዮጵያዊነት፣ የብሔር አስተሳሰብ፣ የፓርቲ አስተሳሰብ ይሄንን እንግዲህ ሰራዊታችን እስካሁን ኢትዮጵያን ያቆማት እሱም ራሱ በዚህ ቁመና ላይ ስላለ ነው። ወደ ብሔር ወደ መንደር ስላልገባ ማለት ነው። ይሄን በመገንባት ረገድ በአስተሳሰብ፣ በስነ ልቦና በከፍተኛ ደረጃ እመርታ ታይቷል። እንግዲህ የታጠቃቸውን ትጥቆች፣ አዳዲስ ትጥቆች አሉ። አሁን ዘመኑ ያፈራቸው እንደምንላቸው አንዱ ትጥቁን ራሱ ይጠግናል፣ ራሱ ያሻሽላል እና በትጥቁ ላይ ደግሞ ብቃት እንዲኖር ስልጠና ያደርጋል። አሁን እንደዚህ አይነት ነገሮች ትጥቁን እዛ መሰልጠን መጠገኑ፣ ትጥቁን አቅም ማሳደጉ የመሳሰለው የውጭ ምንዛሪ እንትናችንን በከፍተኛ ደረጃ የሚያድን ነው እና አሁን እነዚህ ሁሉ ነገሮች በዚህ ዓመት ውስጥ በከፍተኛ ደረጃ ከነበረበት የተሰሩና ውጤታማ የሆኑ ናቸው። መሪ ቃሉ እንግዲህ የዚህ ከፍታ ላይ ደርሻለሁ ሲል እነዚህ ነው እና ሌሎችም እነዚህን አከናውኛለሁ እና አሁን የታላቅ ሀገር አየር ኃይል ሆኛለሁ የሚል ነው። እና እንግዲህ አየር ኃይል እዚህ ከፍታ ላይ ደረሰ ስንል እዚህ ከፍታ ላይ መድረሱን የምናደንቀው፣ appreciate የምናደርገው የተነሳበትን ስናስብ ነው። የተነሳበትን ስል ደግሞ ወድቆ የተነሳበትን ማለት ነው። ኢትዮጵያ ትልቅ አየር ኃይል ነበራት።
በጣም።
በንጉሱ ጊዜም በደርግ ጊዜም አየር ኃይል ነበራት። እርግጥ የሚፈለገው ደረጃ ላይ professional ሆኖ ተገንብቷል ወይ፣ የጠላትን ትንታኔ ሰርቶ ነው ወይ፣ አቅምስ ኢኮኖሚ ነበር ወይ ብለን ማገናዘብ ያስፈልጋል። ቢሆንም ያን ጊዜ ከነበረ ጠላት አንጻር እንግዲህ የሶማሌን ወረራ
የመከተ
በከፍተኛ ደረጃ የመከተ፣ የሶማሌ በ69 ወረራ ጊዜ፣ ሶማሌ ማለት የዚያድ ባሬ ሶማሌ ሞቃዲሾ፣ በ69 ዓመተ ምህረት ከሶቪየት ህብረት በከፍተኛ ደረጃ ሶሻሊዝምን እናራምዳለን ብለው ማለት ነው። ይሄ ሚግ 21 በከፍተኛ ደረጃ ታጥቀው ነው የመጡት እና 700 ኪሎ ሜትር ወደ ኢትዮጵያ ድንበር መግባት ችሏል እግረኛቸው። በዚያን ጊዜ በጣም ወደ ውስጥ እየገቡ ይደበድቡ ነበር። የኢትዮጵያ ያን ጊዜ የነበረው F-5 የሚባሉ የአሜሪካ ሰራሽ እንትኖች ናቸው፣ የጦር አውሮፕላኖች ናቸው። በቁጥር ትንሽ ናቸው። ሚግ በጣም ፈጣን ነው በአየር ላይ እንትን ሲል። ስለዚህ ከዚህ ጋር የሚመጣጠን ኃይል አልነበረንም እኛ በዛ ጊዜ። ነገር ግን በአየር ኃይል ብቃት የነበረው፣ በጽናት የነበረው በኢትዮጵያዊነት ፓይለቶች ነበሩ። አንደኛ እነሱ እየተከላከሉ ቆዩ። ሁለተኛ በአጭር ጊዜ ሚግ ታጥቀው ያንን ስልጠና በአጭር ጊዜ ውስጥ ወስደው ጦርነቱን ቀልብሰው ሶማሌዎች ከዛ አውሮፕላኖቻቸውን እንዳይጠቀሙ hangar ውስጥ እንዳያስገቡ አድርገዋል። እስከ ውስጥ ድረስ እስከ ማኮብኮቢያቸው እየሄዱ እየመቱ ማለት ነው። ስለዚህ ይሄ የተደረገበት ጊዜ ነው። ከዛ በኋላ እንግዲህ እንዴት አየር ኃይሉ እንደገና ከነበረበት እንዲያሽቆለቆል ለምን ተደረገ? እንዴት ተደረገ? ያው ልናየው እንችላለን።
እሱን እንየው። ምናልባት እኔ አሁን ሰባተኛ ክፍል መሰለኝ ወይ ስምንተኛ ክፍል እያለን የአየር ኃይልን በተለይ ደግሞ የሶማሊያውን ጦርነት እንዴት አድርጎ አንድ ፓይለት ኢትዮጵያዊ የበረራ ብቃቱን ለመግለጽ እንደ አንድ የመማሪያ መሳሪያ ጽሁፍ ነበር እና ደብድቦ ሲመለስ ወይም ሲከተሉት በድልድይ አድርጎ ዝቅ ብሎ ገብቶ ወጣና ተከትለው ሲገቡ እነሱ ግን እዛ ተቃጠሉ ምናምን የሚባል ታሪክ ነበር። ስለ አየር ኃይል ለመስማት ለማወቅ ጉጉት እንዲያድርብን ሁሉ ተደርጎ ይሰሩ ይነገሩ የነበሩ በትምህርት ቤት ደረጃ የምናውቃቸውን የአየር ኃይልን ታሪክ የጠፋበት ደረጃ ላይ ደርሰን ነበርና እኔ አሁን የጠፋበትን ዘመን ብዙ አላውቀውም። መጥፋቱን ብቻ ነው የማውቀው፣ መች እስከ መቼ የሚለው ግን ትንሳኤው ላይ ግን ተገኝቻለሁ እና ስለደነቀኝ ነው። ከዛ በኋላ በምን ያህል ደረጃ ወድቆ እንደነበር በትንሳኤው ዘመን ስትሰማ በጣም ነው የሚገርመው። የእውነት ታላቅ ሀገር በዚህ ልክ አየር ኃይል እንዳይኖራት ለምን ተደረገ ብለን እስክንጠይቅ ድረስ ማለት ነው።
አሁን ሁለት ምዕራፎች የኢትዮጵያን አየር ኃይል ለማዳከም ያው TPLF አሁን እኛ ስለ አንዳንድ ጊዜ ይህ ሰላም ስምምነት ሲደረግ እንደዚህ ጥላቻ እንደዚህ የሚባል አለ፣ ግን ታሪክ ስለሆነ
ያለ ህዝብ ሲባል ነው። TPLF እኮ አሁንም ህዝቡ ላይ ያጠፋ ያለ አካል ነው እና ስለ ትላንትና ጥፋቱ ማውራት ምንም ሊገርመን አይገባም።
ሁለተኛ ደግሞ እነዚህ ጥፋቶች በሀገር ላይ እንዳይደገሙ ለማድረግ ነው።
ትክክል። በጣም።
እና ደግሞ ወንጀልም ስለነበረ really አሁን ምንድን ነው የመጀመሪያው ልክ TPLF ወደ ስልጣን እንደመጣ እነዚህ ነባር ፓይለቶች፣ ቴክኒሻኖች ያው የደርግ ጨፍጫፊዎች ናቸው ተብለው ያው ከስራ እንዲባረሩ ተደረገ። ግማሹ ታሰረ፣ ብዙ ነገርም ደረሰበት እንደ ወንጀለኛም ተቆጥሮ ማለት ነው። ይሄ ከሆነ በኋላ የተወሰኑ በቁጥር አነስተኛ የሆኑ የፓይለቶች ስልጠና ተካሄደ እና አስታውሳለሁ ዲሞክራቲክ ፓይለቶች ይባሉ ነበር። What does it mean? አሁን democratic pilot አሁን ፖለቲካ ከሰራዊት ከፖለቲካ ውጭ ነው እና ምናምን አይ ይሄ የገበሬ ቤት አያቃጥልም፣ ይሄ እንደዚህ አያደርግም ብለው ያው የደርግን እንግዲህ ጭካኔ በማነጻጸር እንትን ለማድረግ ግን እሱ አሁን ስያሜው ሳይሆን አቅም የነበራቸው ነበረ ወይ የገነባ ነው ብለን ስንል ግን አልነበረም። አንደኛ ልምድ ያላቸውን አስወግደናል። ይሄ በረጅም ጊዜ ልምድ የሚመጣ ነው። ኢትዮጵያዊ ሆኖ በማሰብ ደግሞ በሀገር ፍቅርም የሚመጣ ጭምር ነው። በሀገር ፍቅር ተልእኮ ስትወጪ እኮ ግዳጅ ስትወጪ ኢትዮጵያ ላይ የደረሰውን ጥቃት እመክታለሁ ብለሽ በጽናት ስትሄጂ ነው እና ውስጥሽ ኢትዮጵያዊ መንፈስ መኖር አለበት። ይሄን እና ስለዚህ ይሄን አጥፍቶ ይሄ የሌለበት እንትን ነው ግንባታ ነው የተካሄደው። አነስተኛ ነው። ያኔ በመከላከያ በዚህ በእግረኛውም አካባቢ በቃ አሁን ሰላም አለ ምናምን ተብሎ የማዳከም የመበተን even ከትግል የመጡትን demobilize የማድረግ በብዙ ቁጥር ነበረ። የቀድሞ ሰራዊት እንዳለ ተበትኗል። So ምን ተፈጠረ? ሻዕቢያ ወረረን። Okay ወረረን። ሻዕቢያ በወረረን ጊዜ የነበረው የሻዕቢያ የአየር ኃይል የበላይነት ሻዕቢያ አንደኛ ፓይለት እኮ እዚህ የነበረ ምክትል አዛዥ የነበረ እዛ የኤርትራ አዛዥ ሆኖ ነው የሄደው። የሀኒሽ ውጊያ ምናምን ነበር። በሱ ምክንያት ወደዛ የሄዱ አውሮፕላኖች ነበሩ ምናምን እና ከዛ በኋላ አይደር ትምህርት ቤት ሲደበደብ እና እነ ኮሎኔል በዛብህ ኤርትራ ላይ ተመቶ ሲወድቅ ቀጣይ በረራ ለማድረግ ፈቃደኛ የሆነ ፓይለት አልነበረም እና እንዴት አድርገን ስንት ጊዜ ወስደን ስልጠና አድርገን የአየር ክልላችንን ወደ መከላከል እንደገባን ይታወቃል።
አልነበረም። በጣም።
እና በዛ ጊዜ እንግዲህ ከስራ ተባረው እነዚህ እንደዚህ ናቸው፣ ፋሽስት ናቸው የተባሉ ሰዎች ተመልሰው ስልጠና እንዲሰጡ ተደርጎ አዳዲስ አውሮፕላኖች ተገዝተው እንደ ሱ 27 የመሳሰለው፣ ምክንያቱም ኤርትራ አዳዲስ አውሮፕላኖች እንደ ሚግ 29 አይነት ገዝታ ይሄ ስጋቱ በከፍተኛ ደረጃ ስላደገ፣ ምናልባት ያን ጊዜ ሰምተሽ ይሆናል፣ እየመጡ እኮ እዛ አዲግራት አካባቢ በታች ደግሞ ወደዚህ ወደ ባድመ ምናምን አካባቢ ይደበድቡ ነበር።
አሀ፣ መቀሌ ኤርፖርት እኮ ተመቷል አይደል?
መቀሌ ኤርፖርት ተመቷል። አሁን የመቀሌ ኤርፖርት ከተመታ በኋላ ነው አይደር ትምህርት ቤት የተመታው። ወይ እሱ አንድ ታሪክ አለው። እንዴት የእኛን አውሮፕላን ተከትለው መጥተው ያንን እንደፈጸሙ ምናምን እሱ ወደፊት በታሪክ የሚጻፍ ነው። እና እንደዛ ሁሉ ተደርጎ ከዛ በኋላ ከባዶ እንደገና ተነስተን እንደገና ተነስተን ያን ያህል አንድ ዓመት ወስደን የባድመን በእግረኛ አጥቅተን ካስመለስን በኋላ ጊዜ ወስደን እንደገና ሰልጥነን ነው የተፈጠረው። እና እንዲህ አይነት ነገር የተፈጠረ በታሪክ ውስጥ።
በጣም የሚገርም ነው።
አሁን ይሄ ከዚህ ሳንማር እየቆየ ሲመጣ elite አናደራጅም የሚል አይነት ነገር፣ እንግዲህ ለምን አየር ኃይል በቴክኒክ፣ በእውቀት፣ በትምህርት የላቀ ሰው ነው የሚገባበት እና elite አናደራጅም በማለት አየር ኃይሉን deliberately እንዲዳከም ተደርጓል። በዛ ሰዓት ልብ አድርጊ፣ ይሄ እኛ የህዳሴ ግድብ እየሰራን ከህዳሴ ግድብ ጋር በተያያዘ ጠላት እያለን፣ ታሪካዊ ጠላት እንመታዋለን እያሉ እንመታዋለን እያሉ፣ አሁን በዛ ጊዜ እኮ ግንባታው ውሃ ሙሌቱ ከፍ ባላለበት ጊዜ እኮ ያ አካባቢ ቢደበደብ አንደኛ በግንባታ ላይ የተሰማሩትን ሰዎች ታውኪያለሽ፣ የግንባታ ግብአት እንዳይቀርብ ታደርጊያለሽ፣ ብዙ ነገር ሊሆን ይችላል። በዚህ ውስጥ አየር ኃይል ተዳክሞ ነው እንግዲህ የነበረው። ነገር ግን ያው እንግዲህ ፈጣሪ
ለወሬውም እኮ ያሳፍራል። ይህን ያህል ግድብ ለመገንባት እያሰበች ያለች ሀገር፣ በተለይ ደግሞ ከግብጽ ጋር ያለንን ታሪካዊ ጠላትነት ታሳቢ ያላደረገ
ያላደረገ ያን ትንታኔ ያልሰራ።
በጣም።
ልክ ነሽ። አሁን እንደዚህ አይነት ነገር ተደርጎ እንግዲህ ግድቡ ሌላም ችግሮች ነበሩት እንደምታውቂው፣ ተመዝብሯል። አሰራሩ ደረጃውን የጠበቀ አልነበረም። የመፍረስ አደጋ ምናምን ሊያጋጥመው ይችላል። እሱንም ተስፋ አድርገው ነው እነዛ ምንም አይነት እንቅስቃሴ ሳያደርጉ የቆዩት እና ያው በሀገራቸውን በውስጥ ችግር ስለነበረባቸው እና ለውጡ መጣ። Immediately ወደዚህ ግንባታ ነው የሄደው። በጣም ፈጣን፣ ለምን የህልውና ጉዳይ ነው። ስለዚህ በለውጡ ውስጥ ይሄ ትንታኔ የተሰራ፣ በአስቸኳይ አየር ኃይላችንን ማጠናከር እንደሚያስፈልግ ተደረገ። ሪፎርም ተደረገ መከላከያ ላይ። ስለዚህ day and night ተሰራ። Day and night ተሰርቶ አየር ኃይልን ማሳደግ ተቻለ። ከዛ በኋላ no አንደኛ ዙር፣ ሁለተኛ ዙር የውሃ ሙሌት ሲደረግ ምን ይደረግ እንደዚህ ሲባል እነ ሙርሲ ሲመጡ፣ ያኔ እኮ ሙርሲ እንደውም ይመታ ሁሉ የሚል እንትን ነበር። አልሲሲም ሲመጣ ይሄንን ታሳቢ አድርገው ከፈረንሳይ የገዙት አውሮፕላን ነበረ። ምናልባት እኚህ ፕሮፌሰር፣ አንድ ፕሮፌሰር አሉ በአባይ ጉዳይ ላይ እንትን የሚሉና እሳቸው በተደጋጋሚ ገልጸውታል። ይሄ እና ይሄ ሁሉ ተደርጎ ግን አየር ኃይላችን አየር ኃይል ተገነባ ሲባል ይሄ እንትኑ ብቻ አይደለም፣ ተዋጊ አውሮፕላኑ ብቻ አይደለም፣ የአየር ክልልሽን የሚከላከል፣ አሁን የአየር ክልልን አውሮፕላኖቹ አደጋ ጠቋሚ፣ የአየር ክልላችንን የሚቃኙ አውሮፕላኖች አደጋ ሲነሳ ተነስተው የሚመጡ፣ ሁለተኛ ደግሞ ያው የራዳር አቅማችን ቅኝት ሁልጊዜ የማድረግና የት ጋ ነው እንግዲህ ውጤቱን አይተሻል። መቀሌ ላይ እንትን ጭኖ ወደ ትግራይ ሲገባ የነበረ ድንበራችንን
ከሱዳን ተነስቶ ወደ ትግራይ ሊገባ የነበረው የጦር መሳሪያ የጫነውን
በቃ መምታት ተቻለ። ስለዚህ ሌላም ሙከራ ቢደረግ ኖሮ እንደዚህ የመምታት አቅም ነበረን፣ ፈጥረናል ማለት ነው።
ለዛ እኮ ነው አሁን ቅድም ስለ የኤርትራ ወረራ ወቅት የመቀሌን ኤርፖርት ሲደበድብ መከላከል እንዳልቻልክ ሲያረጋግጥ ነው ሌላኛውን ተጨማሪ አደጋ ያደረሰው እና ልክ የአሁኑም ጦርነት ላይ
አውሮፕላን ሁሉ መጥተው የመቱ ነው እነሱም እኮ አውሮፕላን
የአሁኑ ራሱ ከሱዳን መሳሪያ ጭኖ ሲገባ ባይመታ ኖሮ ሌላ እድል ለመሞከር መንገድ ይከፍት ነበር ማለት ነው። እና በዚህ ልክ
በጣም ትክክል። አንደኛ እሷ ነች። ቀጥሎም በቃ አየር ክልላችን በዚህ ደረጃ እየተጣሰ ከሄደ ይንቁናል፣ ይቀጥላል።
በጣም።
ሁለተኛ በዛ ሰዓት ለ TPLF የገቡት መሳሪያዎች፣ አሁን እኛ በጦርነቱ ላይ ድሮን ተጠቅመናል የመሳሰለው አይደለ? እንደዚህ እንደዚህ ነገር፣ እነዚህ ድሮንና jammer ኦች የመሳሰሉት ብቻ የእኛን አቅም ሊመክት የሚያስችል ትጥቆች ይገቡላቸው ነበር። ከባድ ነበረ ይሄ። አንደኛ እነሱ ደግሞ እንደ ህልውናቸው ማስቀጠያ ማለት ኢትዮጵያ ላይ ያላቸውን እንትን ግስጋሴ የምናስቆመው በቃ በዚህ በ TPLF ነው ብለው ያኔ የሚረባረቡበት ወቅት ነበር። ስለዚህ ይሄንን አድርጓል አየር ኃይላችን። እንግዲህ በጦርነቱ ጊዜ ይሄ የህግ ማስከበሩ ጦርነት ዝግጅት ተደርጎበት የተገባበት ጦርነት አይደለም። ሰሜን እዝ ተጠቃ፣ ወደ እንትን ገባን። ይሄ መንግስት ገና በሁለት እግሩ አልቆመም። መከላከያ ሪፎርም ላይ ነው ያለው። በዚህ በደቡብ በምዕራብ አካባቢ ያለውን ነገር ታውቂያለሽ። እየተናበቡ እዚህ ሸኔ ከፍተኛ እንትን ልክ አሁን እንደምታየው ሽብር ይፈጥር ነበር፣ ገበሬ ቤት ያርድ ነበር፣ የመሳሰለው ነገር። ሰራዊቱ ሸኔን እንትን ለማለት በየቦታው ተበትኖ ወደ ጸረ ጎሬላ ወርዶ ቁመናው ከዚህ ከመደበኛ አሰላለፍ ወጥቶ በነበረበት ጊዜ ነው የተደረገው። ይህ ሰራዊት ተደራጅቶ የመደበኛ አሰላለፍ ይዞ ወደ ውጊያ እስኪገባ ድረስ አየር ኃይላችን የነበረው role ከፍተኛ ነው። አንደኛ በጣም አስቸኳይ እንትኖችን አመራሮችን ያጓጉዛል ወደ ተለያዩ ስፍራ፣ ቁስለኞችን ከቦታው ያገላል። ሁለተኛ በድሮን ከኛ የዘረፉትን ትጥቅ፣ መሳሪያ፣ ተተኳሽ እና በጣም ግዙፍ የ mechanized እንትኖች እጃቸው ላይ ገቡ ነበሩ። እነዚህን እንዳይጠቀሙበት ማድረግ የቻለው አየር ኃይል ነው። እንዳይጠቀሙበት እነዚህ እየተመቱ በኋላ እየተጠገኑ ነው ወደ ውጊያ የገቡት፣ stuck እንዲያደርጉ እየተደረገ። ይሄ በጣም የሚገራርም mission ተወጥቷል አየር ኃይል በዛ ሰዓት ውስጥ። ምናልባት ሰምተሻል፣ እንትና ሲተነትን፣ ጀነራል ጻድቃን ሲተነትን በዛ በጦርነት እንደሚያሸንፉ በጣም እርግጠኞች ነበሩ። ሁለት ያልጠበቁት ነገር ግን አንዱ አየር ኃይሉ በዚህ ደረጃ በፍጹም በዚህ ደረጃ ነው ወይ የሚል የላቸው።
ይነሳል ብለው አላሰቡም።
It's miracle እኮ። አሁን እኮ እነሱ እኮ እዚህ ሰራዊት ውስጥ ሆነው እኮ የኢትዮጵያ አየር ኃይል የደረሰበትን አሁን ስለ ድሮን ስለምን እጁ ላይ ያለው እንትን አይሉ፣ በጣም በሚስጥር የተሰራ ልክ በዛ በጦርነቱ ላይ ብቻ ይሄ ነገር ወጥቶ ያን እንትን። ስለዚህ ድሮን አንዱ ነው፣ እነሱ ተንትኖ ያልገቡበት ነው። ሁለተኛ ሰሜን እዝን እዛ እናስቀረዋለን የሚል ነበራቸው። ግን ሰሜን እዝም ወጥቶ ተጠናክሮ በሰሜን በኩል አሁን እነሱ ስጋት የነበራቸው በደቡብ ሌላ መከላከያ ቢገባ ይህን እዚህ ያስቀርተናል፣ ይህን መሳሪያ እንጠቀማለን ከሱ የወሰድነው የደቡቡንና የምዕራቡን easily
መምታት እንችላለን።
እና ስለዚህ ትልቁ ባለውለታችን ነው በህግ ማስከበር ግዳጅን። እና የእሳት ቀለበት የሚል መጽሐፍ አለ እኛ ያዘጋጀ ነው።
አዎ፣ መከላከያ ያዘጋጀው።
አንብቢ፣ እውነት ነው። እና በጣም እዛ ላይ የአየር ኃይል ገድል አለ፣ የሁሉም ክፍሎች ገድል አለ። እንዴት ጦርነቱ እንደተቀየረ፣ የኃይል የበላይነቱን እንዴት እንደቀየረ ነው። የኃይል የበላይነት ይዞ ነው TPLF communication ኣችንን አዛብቶ፣ ሎጂስቲካችንን እንትን እንዳንጠቀም አድርጎ በመሳሰለው ነው እንግዲህ ቁልፍ ቁልፍ ቦታ ላይ ሁሉ የራሱ ሰዎች ነበሩት። ብዙ ነገር ሰርቶ ነው። ስለዚህ ይሄ ባለውለታና የኢትዮጵያ አዳኝ፣ የኢትዮጵያ መከታ የሆነ አየር ኃይል ያው በዓሉን ዛሬ በማክበሩ በሀቅና ሳቅ ስምም እንኳን አደረሳችሁ
እንኳን አደረሳችሁ ማለት እንፈልጋለን። ይገባል። በእርግጥ እስከ ዛሬም ድረስ ብዙ መስዋዕትነት የከፈሉ የአየር ኃይል ባለሙያዎች፣ ፓይለቶች ብዙ ስለ ኢትዮጵያ ዛሬ ታላቁ ሀገር አየር ኃይል እስኪባል ለመባልም ምክንያት የሆኑ በጣም በርካታ ኢትዮጵያውያን በተለያየ አጋጣሚ እንግዲህ መስዋዕትነት ከፍለዋልና ለዚህ ታላቅ በዓል ደግሞ እንኳን አደረሳችሁ፣ እንኳን ደስ አላችሁ። ያው እኛም የመከላከያ የክብር አባል ስለሆንን፣ እርሶም ራሱ የመከላከያ ስለሆኑ ለራሳችንም እንኳን አደረሰን ነው ማለት የምንችለው። ከዚህ በኋላ ስላለው ነገር እንግዲህ ከዚህ ኢትዮጵያ በዘመናዊ መሳሪያ፣ በዘመናዊ ትጥቅ አገር የሚጠብቅ ሰራዊት ያላት ታላቅ ሀገር መሆኗን ያመላክታል። እንግዲህ ከአምናውም ተነስተን ዛሬ ላይም ቅድም ስተነትነው የነበረው በጣም የተሻለ በ progress ደግሞ ሌሎች አዳዲስ ነገሮች እናያለን ብለን ተስፋ እናደርጋለን እና ይሄ ሁሉ መስዋዕትነት የሚከፈለው በመከላከያው፣ በአየር ኃይሉ፣ ምናልባት ከዚህ በኋላ ደግሞ የባህር ኃይልም እነዚህ ሁሉ ሲጠናከሩ ታላቅነታችንን በተግባር የምናረጋግጥበት ጊዜ ቅርብ እንደሆነ ያሳያል። ምናልባት አንድ ሁለት ነገር እንንካ ከዚህ ከታላቁ ሀገር ከሚለው የአየር ኃይል በዓል ወጣ ብለን እንደው የሳምንቱን አበይት የምንላቸውን አንድ ሁለት አጀንዳዎች እናንሳ። በተለይ ከሽብርተኞች ጋር በተገናኘ አንድ ሀሳብ ብቻ አጋራንና እንቋጨው። ምክንያቱም ሰሞኑን እየተደረገ ያለውን በተለያየ አካባቢ ጥፋት፣ በአጠቃላይ ጥፋት በሰውም ላይ በንብረትም ላይ የደረሰ ጥፋት አለና እኔ ስለ አንድ የሱዳን ውስጥ ስላሉት የትግራይ ተወላጅ ተዋጊዎች ላወራ ፈልጋለሁ። አንዳንድ አጀንዳ እንጨምርና የዛሬውን እንቋጫለን።
Okay፣ እሺ፣ ወደዛ ወደ ሽብርተኝነት እንድንደረደር ከዚሁ ከሰራዊት ግንባታችን ከከፍታችን ጋር ተያይዞ ኢትዮጵያኖች፣ ትክክለኛ ኢትዮጵያኖች፣ አገር ወዳድ ኢትዮጵያኖች፣ በውስጣቸው የኢትዮጵያዊነት ደም ያለ፣ የዘረኛ፣ ጽንፈኛ፣ ሽብርተኛ ምናምን በዚህ አመለካከት ያልሆኑ ወይም ለዩቲዩብ ሳንቲም ያልቆሙ እና በሀገራቸው ላይ ክህደት ያልፈጸሙ ሁሉ ይሄንን የሚኮሩበት ነው። የአየር ኃይላችን የደረሰበትን ደረጃ የሚኮሩበት ነው። አሁን እኮ ዙሪያውን ኢትዮጵያን እንደ ጦስ ዶሮ የምትዞረው አሁን ግብፅ ሌሎች ሀገሮችን እያስተባበረች አንዴ በሰሜን፣ አንዴ በደቡብ፣ አንዴ በምዕራብ እንደዚህ እየሄደች እንትን የምትለው ኢትዮጵያን ለማስፈራራት ነው። ኢትዮጵያን ለማስፈራራት ነው። ኢትዮጵያ አቅሟ በዚህ ደረጃ ይሄንን ሊቋቋም በማይችል፣ ይሄን deter ለማድረግ በማይችል ደረጃ ላይ እኮ ቢሆን በቀጥታ በውጊያ እጃችንን ጠምዝዘው አስገድደው ወይ እነዚህ ጽንፈኛው ምኑ አሸንፎ እንዲገባ አድርገው እኮ ያንን አሁን እኛ ልማት የምናለማበትን አካባቢ እኮ ይቆጣጠሩት ነበር። ስለዚህ አሁን እኛ ሳይዋጋ የሚያሸንፍ ሰራዊት ገንብተናል። ይሄ ማንኛውንም ኢትዮጵያዊ ሊያኮራውና ለዚህ support ሊያደርግ ይገባል። እችኑ የመጨረሻው አየር ኃይል ላይ ልጨምር። አንዱ ነገር ምንድን ነው? አየር ኃይልን በተለያየ ጊዜ ሰዎች ጎብኝተውታል። ባለፈውም ይሄ የአፍሪካ የመከላከያ ሚኒስትሮች እንትኖች እዚህ ስብሰባ አካሂደው ነበረ። ከጎበኙት የመከላከያ ተቋም አንዱ አየር ኃይል ነው እና በዛን ጊዜ የሰጡት እንትን ትልቅ ልምድ እንዳገኙበት እና ከሚጠብቁት በላይ ሆነው እንዳዩት እና ለሀገራቸው ትልቅ ልምድ ይሄን ሀገራቸው ላይ ከዛ በኋላ እኮ አሁን የቴክኒሻኖች የአፍሪካ እዚህ መጥተው ስልጠና የሚያደርጉበት ሁኔታ ተፈጥሯል። እንዲህ አይነት ቁመና ባለው ሰራዊት ልትኮሪበት ሲገባ አሁን አንዳንዱ እየተነሳ እንደዚህ ነው ለምን ሰማዩ ማለት ራሱ ምናምን እንደ የሚል የሆነ የወረደ ነገር በራሱ እንትን ላይ ያደርጋል።
ሰማዩ የኛ ነው ለምን አልክ ይላሉ።
ልክ ሰማዩን በወረራ እንደያዘው አይነት አሁን ለሶማሌ የሚከራከሩ ሰዎች ሁሉ የተፈጠሩበት እንትን አይደለም። አሁን እኮ በዚህ ከ3 ቀን ነው ምናምን በላይ አንድ የዚያድ ባሬን ወዳጅ አቅርቦ ትንታኔ ሲሰጥ ያየሁት አንድ ኢትዮጵያዊ ነኝ የሚል YouTuber አይቻለሁ። እና ይሄ አቅም ያለን ሰዎች ነን። ሌላው ከምን ጋር ያያይዛል? አሁን ሰራዊቱ እንደዚህ ነው ቁመናው ስትይ እዚህ መንደር ውስጥ እንትን የሚሉትን ያልተቆጣጠረ ምናምን ይላል። ይሄ በጎሬላ ግማሹ ከቤት እየወጣ ሽፍታ ሰው የሚያርደው ሽብርተኝነት በዓለም ስጋት ነው ይሄ። ምክንያቱም አንድ ሰው ሁለት ሰው የሆነ ሲቪል ለብሶ እዚህ ጋር ያየሽው ሰው ቀጥሎ ሄዶ ስለት አውጥቶ አንድ አደጋ ሊያደርስ ይችላል። ይሄ ራሱ ህዝቡ ተጠናክሮ ካልተቆጣጠረው በስተቀር አስተሳሰቡ ይሄ ጥላቻ የዘረኝነት የሚዘሩት by the way ይሄን መታረድ እኮ የሚፈጥሩት እነዚህ ፖለቲካውን የሚመሩት ሰዎች እኮ ናቸው። ውጭ
የተላላኪነት መንፈሳዊነት ተጠናወታቸው።
ኢትዮጵያ ውስጥ በዛ ወደ ሽብር ወዳልሽው እንትን እንበልና ኢትዮጵያ ለምን ያህል ዘመን የሽብር ኢላማ ሆና እንደቆየች፣ ራሱ ኢትዮጵያን ሲመሩ የነበሩ ሰዎች ሽብርን የስልጣን ማስጠበቂያ አድርገውት እንደቆዩ፣ ይሄ እኮ ዛሬ አይደለም የተጀመረው። ልክ አሁን በ TPLF ጊዜም እኮ የሆነ ፈንጂ የሆነ ቦታ ይፈነዳል፣ የሆነ እንትን ይደረጋል፣ የሆነ ድርጅትን የፖለቲካ ዱላውን የምትነጥቂበት። ከዛ ውጭ ደግሞ በለውጡ ዋዜማ እኮ ስንት አሰቃቂ ነገሮች ሲደርሱ ነበር። ስንት አሰቃቂ፣ አሁን አንድ እንትን ብልቱ ሁሉ ቆርጦ የተቆረጠ ታዳጊ እንደዚህ ነበረ። በኋላ አሁን ሳይሞትም ምን ሳይል አሁን እነ በላይነህ ክንዴ ነው እንደዚህ ወስደው የሚያሳድጉት አሉ treat ተደርጎ ይሄ የተደረገበት ወቅት ነበረ። በእንትን ደቡብ ሐዋሳ ላይ ወላይታና ሲዳማ እንዲጨፋጨፍ ተደርጓል። ሽብር ነው። ሰውን በዓል በሚያከብርበት ጊዜ ሄደሽ ማረድ፣ መጨፍጨፍ የመሳሰለው ነገር ይሄ ከበስተጀርባው ማነው ያደረገው? It's obvious፣ ያው የሚታወቅ ሶማሌ ውስጥ ይሄ ተደርጓል።
ነው።
ሰዎችን ወጥተው ሶማሌ ውስጥ። ሌላው ምናልባት ሳምንት በደንብ እናየዋለን። በ TPLF እዚህ ደብረ ብርሃን በደረሰበት ጊዜ አልሸባብ በሶማሌ ድንበር ገብቶ ከፍተኛ ኃይል ይዞ ገብቶ ውጊያ ከፍቶ ነበር። በተጠናከረ በዘመናዊ መሳሪያ በታጠቀ የሰው ቁጥሩ ከፍ አለ እና እሱን እዛ ጋር የሶማሌ ልዩ ኃይል እና በጣም አነስተኛ የመከላከያ ኃይል ነበር። እዛ አስቀርተው የተማረኩት ሰዎች አሁን ለብዙ ሰው እንትን ሊል ይችላል፣ ለማመን ሊያስቸግር ይችላል። እና የተማረኩት ሰዎች እንደተናገሩት TPLF ን ለመርዳት ወደ ደብረ ብርሃን አዎ፣ እየመጡ ነበር።
መጡ ነው።
አሁን TPLF ከእንደዚህ አይነት ከዓለም አቀፍ አሸባሪዎች ጋር ሁሉ ትስስር ያለው ኃይል ነው። እና እንግዲህ ሽብርተኞች አንዱ በሽብር ሽብር አንዱ ነው። በዚህ በ hybrid war ውስጥ አሁን የአምስተኛው generation ውጊያ hybrid አንዱ ሽብር ነው። ብዙ ነገሮች አሉት አብሮ። የኢኮኖሚ sabotage ትሰሪያለሽ፣ ይሄ ሙስና ምናምን ብቻ አድርገሽ መንግስት፣ ሌላው ሽብር ነው። ሰው እንዲፈራሽ እንዲሸማቀቅ ማድረግ እና ፍላጎትሽን በኃይል ለመጫን አንዱ። ሁለተኛ እንዳይዋጋም እኮ ነው። በቃ ይሄ አራጅ ነው ብለሽ እንዳትዋጊ ማድረግ ነው። ብዙ ሰዎች ኢትዮጵያ ውስጥ አሁን እንደዚህ አይነት ተልእኮ ለመስጠት ኢትዮጵያዊ ባህል፣ ኢትዮጵያዊ አመጣጣችን፣ እሴታችን አይፈቅድም እንጂ ይሄ በጣም ለማስፋፋት ይፈልጋሉ ጠላቶቻችን። ምክንያቱም ቀላል ነገር ነው። ይሄ ቢላዋ ሰተሽ ብቻ ነው የምትልኪው።
በጣም
ገብቶሻል። የምታርጂው ደግሞ ሰላማዊ ሰው እረኛ ሊሆን ይችላል፣ የሆነ ቦታ የተቀመጠ ሊሆን ይችላል። ይሄ በጣም simple ነገር ነው። ይሄንን 120 ሚሊዮን ህዝብ መከላከያ፣ ፖሊስ ከእንደዚህ አይነት ይጠብቅ አይቻልም፣ አይቻልም። ስለዚህ እኛ እነዚህን ጠላቶቻችንን ይሄን የሚቀሰቅሱ፣ ጥላቻን የሚዘሩ፣ እነዚህን የሚቀጥሩ ደግሞ እሷን ለፖለቲካ ፍጆታ ለመጠቀም ሰው ታርዶ ቤተሰቦቹ እያለቀሱ እንባቸው ሳይደርቅ ቶሎ ብሎ ይሄን የገደለው ይሄ ነው ምናምን ምናምን ብሎ ለፖለቲካ
ያ አላማው መጀመሪያም እኮ እሱ ነበረ።
እሱ
ስለሆነ ነው ቶሎ ብሎ ወደዛ ተግባር የሚገባው እንጂ ሰው ሆነ ሀዘን እንኳን አይደለም የቤተሰቡ ለራስህም የሚሰማ ሀዘን ዝም ብሎ በቀላሉ የሚወጣ ነገር አይደለም። እና ያው ዓለም አቀፍ ሽብርተኝነትን እንግዲህ ተለማምደውት የመጡ የኢትዮጵያ ጠላቶች ግን ደግሞ የራሷ ምንድን ነው የኤርትራ ፖሊሲ አንድ ወቅት ላይ እንግዲህ ያደረግኩት ሁሌ ደጋግመዋለሁ። ዛፍ በራሱ ቅርንጫፍ ይቆረጣል ብሎ በኢትዮጵያውያን ነው ኢትዮጵያ የምትፈርሰው የሚለውን የሚቀበል፣ የሚያስፈጽም፣ በተግባር ደግሞ የሚያሳይ ማለት ነው። እንግዲህ ከዚህ በላይ ዓለም አቀፍ ሽብርተኝነት የለም። ምናልባት ከዚህ ጋር ተያይዞ በሱዳን የእርስ በርስ ጦርነት የትግራይ ተወላጆች እዛ ጦርነቱ ላይ ተሳትፈው አሁን በመቶዎች የሚቆጠሩ ወጣቶች እንደሞቱ እንግዲህ እየሰማን ነው። እና እንግዲህ ይሄው ነው ዓለም አቀፍ ሽብርተኝነት ለራሱ ለክልሉ ሕዝብ ደህንነት በቂ የሆነ ምንድን ነው ሰላም ባልተረጋገጠበት ደግሞ ሌላ አካባቢ ሄዶ ከአሸባሪ ሌላ ከአገር አፍራሽ ጋር ከአልቡርሃን ጋር ነው መሰለኝ አደለ እንትናቸው በዛ ታሪክ ደግሞ ሲመዘዝ በጣም ያሳዝናል። እና አንዳንድ ጊዜ አሁን እየሆነ ያለው ጉዳይ የክልሉ ሕዝብ የራሱን ችግር ሳይፈታ ልጆቹ ደግሞ ለሌላ ሀገር ዋጋ እየከፈለ እንደሆነ መስማት በጣም ያሳዝናል። ብዙ በሌተናል ጀነራል የዮሐንስ መጽሐፍ ላይ ስለ ኤርትራን ለማስገንጠል ብዙ ዋጋ ስለከፈሉ የትግራይ ተወላጆች ታሪክ ይዘግባል። እና ዛሬም እንግዲህ ህወሀት ተጋሩ ወጣቶችን ለሌሎች ሀገር ሽብር እነሱ እንደ መሸጥ ነው፣ እየሸጧቸው እኮ ነው የእነሱ። ምክንያቱም ይሄንን እንቅስቃሴ የሚመሩት ለሰላም አስከባሪ ስራ ሄደው እዛ የቀሩ የህወሀትን ተልእኮ ይዘው ያንን ሽብሩንም በዚህ በሱዳን በኩልም ኢትዮጵያን ድንበር ለመክፈት ህወሀቶችን ለማስወጣት ያደርጉ የነበሩ አካላት ናቸውና still የወጣቶቹ ዋጋ በማይመለከታቸው ህዝብና ሀገርም ሄደው ዋጋ እየከፈሉ እንደሆነ ያው በዚህ አጋጣሚ ማሳወቅም ስለሚጠበቅብን ነውና ህዝቡ በዚህ ጉዳይ ላይ ደግሞ ማለት ያለበትን መጠየቅ ያለበትን አካል እንዲጠይቅ እኛ ግዴታችን መረጃ ማድረስ ስለሆነ ነው ላነሳ የፈለግኩት። ለዛሬ የነበረን እዚህ እናብቃ። እጅግ አድርጌ አመሰግናለሁ። በድጋሚ እንግዲህ ለአየር ኃይል
ሱዳኗ እንትን ላይ ልጨምርና ትሰነባበቻለሽ። ምንድን ነው አሁን TPLF በጣም ግዙፍ ኃይል አደራጅቶ የተወሰነው መስዋዕት ሆኗል። ቀላል ቁጥር የሌለው ደግሞ አሁን ቀርቷል በህይወት። ስለዚህ ይሄንን ኃይል የሆነ ነገር እያደረግሽ ወደ ስራ ካላስገባሽው ለራሱ ይፈራል። ነገ ተጠያቂ ያደርገዋል፣ ያደርገኛል ብሎ ይፈራል።
ይበሉኛል ብሎ ነው
ይበሉኛል ብሎ ይፈራል። ወደ እንደዚህ አይነት mission ያሰማራቸዋል። ሌሎችም ነገሮች ያደርጋል። አሁን እኮ ከፋኖም ጋር በዚህ በወሎ ግንባር በዚህ የሚታዩ አንዳንድ ነገሮች አሉ። አብሮ የመስራት እዛም ላይ ተሳትፎ የመዋጋት ሁኔታዎች ይታያሉ። እና ይሄ ሰራዊት ፈጥኖ ወደዚህ ትጥቅ መፍታቱ አሁን ጥሩ ነው። One step forward፣ የተወሰነ ኃይል ትጥቅ ፈቷል። ሌላውም እንደዚህ እየፈታ ወደ ሰላማዊ እንትን ካልገባ እንግዲህ ይሄ አሁን አንቺ ሱዳን ነው የምትይው፣ እዛው ከትግራይ ውስጥም አፈናው፣ ግድያው፣ እገታው እየተካሄደ እኮ ነው በዚህ በታጠቀ ኃይል። ስለዚህ አደጋ ነው የሚሆነው ለህዝቡ። ከዛ ውጪ እንደዛ ነው። ሌላው ግን ሱዳን አካባቢ አሁን እኮ አንዱ እንትኖች ግብጾች አንድ ሌላ ተጨማሪ ኃይል ብሎ ኤርትራ ባለፈው እኮ የሱዳን ጋዜጠኞች ሄደው ኢሳያስ መግለጫ ሰጥቷል። በዚህ በሶስትዮሽ ውስጥ እንትን ሶማሌ፣ ግብፅ፣ ኤርትራ በፈጸሙት ወታደራዊ እንትን ውስጥ ሱዳንም ነገ ትመጣለች ብሏል። አሁን የሱዳን ቀውስ አሁን ውስጣዊ ችግራቸው ነው እንጂ የያዛቸው ኤርትራውያኖች የሚፈልጉት እሱም ገብቶ ያው የአባይ ፍላጎት ስላላቸው አብሮ መስራት ነው የሚፈልጉት፣ ግብጾችም የሚፈልጉት ይሄ አለ። ስለዚህ እዛ አካባቢ የ TPLF መንቀሳቀስ፣ TPLF ደግሞ የኢትዮጵያ ጠላቶች ባሉበት ቦታ ሁሉ አለ፣ በውጭም በውስጥ። ስለዚህ እንደዛ አይነት ነገሮችም ሊኖሩት ይችላሉ። ዞሮ ዞሮ ራሳችንን ማጠናከር ነው። እነዚህ አደጋ ስጋቶች እነዚህም ደግሞ ነገ ወደ ሰላማዊ ኑሮ ካልገቡ አደጋ ናቸው ለክልሉ።
ለዛም ይመስለኛል እኮ አሁን ትጥቅ የሚፈቱትን የ TDF አባላት እንዳይፈቱ የመቀስቀስም ስራ የጀመሩ በጣም የሚያስደንቅ ታሪክ ነው። በዚህ ልክ የሚያሳዝን ነገር ነው። እንግዲህ በህጻናት ሞት፣ ህይወት፣ የንግድ ስራ ውስጥ የተሰማሩ ሰዎች እንዳሉ ነው የሚያሳየውና እሱ የሚያሳዝነው እኮ አሁን በሱዳን ሄዶ ስለሚሞቱት ስታስብ ነገ ታሪካቸው ምን ብሎ ሊጻፍ ነው፣ በምን ምክንያት እዛ ሄዶ ሞተ የሚለውን ጥያቄ እንኳን የሚመልስ አሁንም የለም እንኳን ለወደፊት። እና ይህን ስናስብ ነው እንግዲህ ህብረተሰቡ፣ ማህበረሰቡ፣ የትግራይ ህዝብ ምንድን ነው እየተከናወነ ያለውን ብሎ እንዲጠይቅ የፈለግኩት። እና እሺ፣ የዛሬውን እዚህ እናብቃ። በጣም አመሰግናለሁ። ደግመን እንግዲህ የታላቋ ሀገር አየር ኃይል በሚል 89ኛ የምስረታ በዓል እያከበረ የሚገኘውን የአየር ኃይላችንን በድጋሚ እንኳን አደረሳችሁ ማለት እንፈልጋለን። ስለነበረን ቆይታ እጅግ አድርገን እናመሰግናለን። መልካም ጊዜ ይሆንላችሁ።